አብርሽዬ አይዞህ፣ አሁንም ቢሆን ታጋሽ መሆን አለብህ። በህይወት ውስጥ ምንም አይነት ውሳኔ ቸኩለህ መወሰን የለብህም። ምክንያቱም አሁንም ሩታ ከተኛችበት ስነቃና ሁሉም ነገር እውነቱ ሲገባት ወደ ትዳሯና ወደ ቤቷ መመለሷ ስለማይቀር ምንም አይነት የተሳሳተ ውሳኔ ውስጥ ቸኩለህ እንዳገባ ነው። ያው ሲቀጥል ደግሞ ያው ሩታ ያው የምትነቃበትን ጊዜ እንኳን አንተ እኛም ራሱ በጉጉት እየጠበቅነው ነው። ምክንያቱም አሁን ላይ ሩታ በወንድሞቿ ቁጥጥር ስር ነው ያለችው። እነሱ ናቸው የሚመሯት። የያየችውን ሁሉ መስማት ያየችውን ሁሉ መናገር ነው እና ይሄ ነገር ደግሞ አንድ ቀን በደንብ አድርጎ ይገባታል። ስለዛ ታጋሽነትህ ከየዋህነት ጋር ተጨምሮ አሸናፊ እየሆንክ እየሄድክ ነውና አሁንም ታሸንፋለህ። ታጋሹን አብርሽዬ አይዞክ። ለአንተ እንደማይገባክ ብዙ ነገሮችን እኛም አይተናል ተመልክተናል። ግን ደግሞ ያው የታገሰ ሰው ሁሉ የሚያሸንፋልና አንተ ደግሞ በህይወት ውስጥ ምንም አይነት የተሳሳተ ውሳኔ መወሰን የለብህም። እንዳልከውም ደግሞ ያው ሩታ ብዙ ነገሮችን ትሰማለች፣ ታምናለች እና ይሄ ነገር ያው ለትዳራችሁም አደጋም ነው። በዛ ላይም ደግሞ ለእሷ ራሱ አደጋ ነው ይሄ ነገር። መጨረሻ ላይ ከትዳሯ ላይ በትነዋት መጨረሻ ላይ ሜዳ ላይ ነው የሚጥሏት። እውነቴን ነው የምላችሁ ቤተሰቦችና ይሄ በትዳር ላይ ሶስተኛ አራተኛ ወገን እየገባ ያንንም ይህንንም እያመጣ የአብርሽንና የሩታን ትዳር የሚበትን የሚገነባ ከሆነ ትዳራቸው አደጋ ነው የሚሆነው። መጨረሻ ለእሷም አደጋ ነው ማለት ነው። ግን አንድ ቀን መንቃቷና ወደ ራሷ መመላሷ ስለማይቀር አብርሽም ያው በትዕግስት እንዳልከውም መጠበቅ አለብህ። ያው ቤቱ የእሷ ነው። በመጣች ሰዓት 4 ሰዓት ቤቷ ትግባ፣ ቤቷ የእሷ ነው። ቴሌግራም ላይም ወደ ቤትሽ ተመለሺ፣ ቤቱ ክፍት ነው ያንቺ ነው እያልኳት ነው እያለ ነበረ እና አብርሽ ያው ቢሆንም አብርሽ ያውንም ታገሳት፣ ጊዜው ቢረፍድም ያው አንድ ቀን ትነቃለች ብለን እናስባለን። እና ብቻ አብርሽ እውነት ለመናገር ቤተሰቦች የሚያሳዝን ልጅ ነው። የእውነቴን ነው የምላቸው። አሁን ላይ መገናኘትም አቁም ያለው እንደ በፊቱም ወጣ ወረደ፣ ይሄ መጣ ሄደ የሚለው ነገር ሁሉ በህይወቴ ደክሞኛል ያለው፣ የእውነቴን ነው የምላችሁና አዎ እውነቱን ነው። ሰው አይደለ እንደ ይደክማል እኮ የእውነት። ሁሌ ነገሮችን ለማስተካከል በጣራችሁ ቁጥር ከጎናችሁ አንድ ጠንካራ ሰው ኖሮ ያንን ነገር አብሮ የሚጋፈጣችሁ ሰው ከሌለ ብቻችሁን ስትሆኑ ይደክማል። እውነቱን ነው። ህይወት ራሱ አድካሚ ናትና አብርሽ ግን ቢሆንም ብትደክምም መጨረሻ ሁሌም አሸናፊ እየሆንክ እየሄድክ ስለሆነ አሁንም ቢሆን ያው ታግሰ ሩታን ያው መጠበቅ አለብህ። በህይወት ያው ምንም አይነት ውሳኔ መወሰን የለበትም፣ መቸኮልም የለበትም ብዬ ነው ማስበው ቤተሰቦቼ። ምክንያቱም የሩታና የአብርሽ ፍቅርና ትዳር በቀላል እውነት እዚህ ጋር የመጣ አልነበረም። ዛሬ ማንም ሰው ተነስቶ በቀላሉ የሩታና የአብርሽን አንድነት የሚበትነው አልነበረም። የእውነት እንዳመጣጣቸው ሩታ ለአብርሽ እንደከፈለችው ፍቅር፣ አብርሽ ለሷ እንደከፈለው መስዋዕት የእውነት ሁሉም ሰው እየመጣ እያወራ የሩታንና አብርሽን ይለያያሉ ብሎ ማሰብ ራሱ ይከብድ ነበረ። የእውነቴን ነው ብላችሁ። ምክንያቱም በስንት ውጣ ውረድ በስንት ፈተና ተፈትነው ሩታ ቤተሰቦቿን ሁሉ አልሰማም ብላ የመጣች ልጅ ዛሬ የሚያመተው ሲያወሩላት እያመነች እየተቀበለች ዛሬ ያው እንግዲህ ትዳሯ ምን ላይ እንዳለ ለሁላችሁም ግልጽ ነውና ብቻ ከባድ ነው ቤተሰቦች። ለማንኛውም አብርሽ እንግዲህ ዛሬ ልጁን ዩቱቡን አላውቀውም፣ ለመጀመሪያ ጊዜ ማየቴ ነውና ለአብርሽ ያው ቃለ መጠየቅ አድርጎለት ነበር ስለ ሩታም ስለ audience ኡም ያው መከፋፈላቸውን እና አንዳንድ እነሱን የሚመለከቱ የሚወዷቸው የሚያከብሯቸውም ደግሞ ስለ እነሱ የሚጨነቁ አሉና በ comment ኣቸው ራሱ አያለው እባካችሁን ተስማሙ አንዱኑ ሩታ አብርሽ የሚሉ ብዙ የሚወዷችሁ ተከታዮች አሉ እና በማለት ነበር አብርሽን ጠርቶ እንግዲህ የጠየቀው። ልጁም ደግሞ በጣም ጎበዝ ነው እና ለአብርሽ የሚገነባ ገንቢ ገንቢ የሆኑ ምክሮችን ስለ ትዳርም እየመከረው ነበረ። ምክንያቱም አሁን ላይ አብርሽና ሩታ ሁለ ነገራቸው ሚዲያ ላይ ነው አይደል? የሚዲያ ሰዎች እስከሆኑ ድረስ የምትበሉት የምትጠጡት ሁሉ ሚዲያ ላይ ነው። የሚዲያ ሰዎች ስለሆናችሁ የሚዲያ ደግሞ በትዳራችሁ ላይ ጫና ይፈጥራልን በማለት ብዙ ምክሮችን እንግዲህ ለአብርሽ የሚጠቅመው ምክር መክሮታል። ያው እንደምታውቁት አብርሽ ያዳምጣል። አዳማጭ ሰው ደግሞ ሁሌም አትራፊ ነው። አዳማጭ ሰው ሁሌም አትራፊ ነው፣ አክሳሪ አይደለም። እና አብርሽ በጣም ሲያዳምጠው ነበረ። ልጁንም አመሰገነው። እኔ ራሱ ልጁን በጣም ተገርሜ እያዳመጥኩት ነበርና በአብርሽ ዩቲዩብ ስር share አድርጎታል ማለት ነው። እና ስለ ሩታና ስለ እሱ ነው። አሁንም ቢሆን ያው ሩታ ቤቷ ክፍት ነው፣ መምጣት መግባት ትችላለች፣ ቤቷ ነው። እኔ በቴሌግራም ላይም እየጻፍኩላት ነው፣ ወደ ቤትሽ ተመለሺ፣ ቤትሽ በመጣሽ ሰዓት ሁሉ ክፍት ነው። ከዚህ በኋላ ግን እኔ ደክሞኛል፣ መገናኘትም ወደ ሌላ ነገር መግባትም አልፈልግም በማለት አብርሽም እንግዲህ ለልጁ ሲጠይቀው እየመለሰለት ነበርና የእውነት አብርሽ አሁን መናገር ራሱ ደክሞታል። ቤተሰብ አንዳንዴ ነገሮች ሲደራረቡባችሁ አንዱን ፈታው ስትሉ ወይም ደግሞ የሚያግዛችሁ የሚረዳችሁ ሰው ከጎናችሁ የራስ ያላችሁ ሰውም ከጎናችሁ የሚረዳችሁ ሰው ስታጡ ያው ይደክማችኋል አይደል? እና አብርሽ ላይ የሚታየው ያ ነው። ግን ቢሆንም።